ሰላም ጤና ይስጥልኝ። እንዴት ከርማችኋል? እንዴት ሰንብታችኋል? ውድ የዘቢያ ቻናል ቤተሰቦች፣ ዛሬ በጣም የሚገርምና ያስገረመኝን ነገር ላወራችሁን የመጣሁት። ይህ ያስገረመኝና ያስደነቀኝ ነገር አንዳንድ ጊዜ ለካ ነገሮችን ዝም ስትሉ ሞኝ ወይም ደግሞ ፋራ የምትባሉበት ጊዜ አለ። እኔ አራዳ ነኝ ባደለም፣ ፋራ ግን እንዳልሆንኩኝ ያውቃለሁ። ሰው ስላለኝ ደግሞ ብዙም ግድ አይሰጠኝም። ፋራም ቢሉኝ ምንም ቢሉኝ ሰው ለአንድ ራሱ ከኖረ ወይም ደግሞ ለሌላ ሰው ለመትረፍ እየሮጠ ያለው ሰው በቂ ነው ብዬ ገምታለሁ። ማለትም ለማለት ነው የፈለግኩት አራዳ የሚባለው ነገር አብዝቶ ወይ ብልጥ መሆን ወይም ደግሞ እኔ ነኝ አዋቂ እንደማለት ይመስለኛል ለእኔ ማለት ነው፣ እንደ ግምቴ። እና ምን ልላችሁ መሰላችሁ ወይም ደግሞ ምን ልነግራችሁ መሰላችሁ፣ ያስገረመኝና ያስደነቀኝ ነገር የስራ ባልደረባዬ ነች እና በጣም ብሄር የምትቆጥር ልጅ ናት እና ብሄር ላይ ትኩረት የምታደርግና ብሄር የምትቆጥር ልጅ ናት። እና እኔ ብሄር ስለማልቆጥር ወይም ደግሞ እኔ ሰው ኦሮሞ በመሆኑ የምወድ፣ አማራ በመሆኑ የምጠላ፣ ጉራጌ በመሆኑ የምወድ፣ ትግሬ በመሆኑ የምጠላ ወይም ትግሬ በመሆኑ የምወድ፣ ኦሮሞ በመሆኑ የምጠላ ሰው አይደለሁም። እኔ ለማንኛውም ሰው ሰው ሆኖ ሰው ነው ተብሎ ከሰው ጋር እስከኖረ ድረስ ለማንኛውም ሰው እኩል እይታ ነው ያለኝ። ምንም አይነት ችግር የለብኝም በዚህ። እና ብዙ ጊዜ ስለዚህ ወሬ ሲነሳ ማውራት አልወድም እኔ፣ ምክንያቱም ስለ ዘር በሆነ ባልሆነ ነገር ስለ ዘር ሲወራ ብዙም ደስ አይለኝም፣ አልወድም። በቃ እኔ ሰው ሰው በመሆኑ ነው ማምነው። ሰው መርዳት ካለበትም ወይም ደግሞ መረዳትም ካለበት ሰው በመሆኑ ብቻ ነው እኔ እንደማምነው ማለት ነው። እና አንዳንድ ሰዎች መረዳዳትም ከፈለጉ መርዳት ሰው ይቆጥራሉ፣ ዘር ይቆጥራሉ፣ ማንነታቸውን ይጠይቃሉ። ከየት ነው የመጣችው? ከየት ናት? የት ነበረች? ምን አይነት ሰው ናት? እያሉ ይጠይቃሉ። ጥያቄያቸው አንዳንድ ምን አይነት ሰው ነች የሚለው ነገር መጠየቃቸው ትክክል ቢሆንም ብሔርን ትኩረት ያደረገ ግን ለእኔ ትክክል አይደለም። ምክንያቱም ምን አይነት ሰው ነች፣ ጥሩ ሰው አለ፣ መጥፎ ሰው አለ በዚህ ምድር ላይ በምንኖርበት ጊዜ ማለት ነው። መጥፎ ሰው አለ ስል ደግሞ ሌላ ነገር መጥፎ ነገር የሚሰራ ወይም ደግሞ መጥፎ ሰውየው ሳይሆን ወይ ሴትየዋ ወይ ልጅቷ ሳትሆን መጥፎ ተግባር የሚተገብር ሰው ይኖራል። ስለዚህ ያንን ሰውዬ ወይም ያቺ ሴትዮ ሳይሆን የምንጠላ የሚተገብረው መጥፎ ተግባር ነው። ስለዚህ ያንን መጥፎ ነገር እንጥላበት እንጂ ሰውዬውን ወይም ሴትዮዋን መጥላት እንደሌለብኝ እኔ በራሴ አገላለጽ የምረዳው ማለት ነው። ስለዚህ ሰውን ስንቀርብ ወይም ደግሞ ሰውን ስናውቅ ሰው በመሆኑ ብቻ ነው ማወቅ ያለብን። ብሔሩን ዘሩን ቆጥረን ማወቅ የለብንም። ስለዚህ እኔ ዘር ስለማልቆጥር፣ ዘር የሚቆጥሩትን ሰዎች ስለማልወድ ወይም ደግሞ ሲቆጥሩ ከእነሱ ጋር አብሬ ስለማልቆጥር አንቺ የድሮ ፋራ ነሽ አሉኝ። Okay፣ ምንም ችግር የለውም። አንቺ እኮ የድሮ ሰው ነሽ፣ እንዳሁኑ ሰዎች እኮ እንደዚህ እንደዚህ አትቆጥሪ ምናምን ነገር ሲሉኝ በጣም ነው ያሳቁኝ። የእውነት በጣም ማለት አልኳቸው። የድሮ ማለት ብዬ ጠየቅኩኝ። ማለትም ምንድን ነው የድሮ ሰው የሚያስብል ነገር ብዬ በጠይቅ፣ የድሮ ሰው የሚያስብልሽ እንደ ድሮ ሰዎች ነው የምታስቢ። እኔማ የድሮ ሰዎች ነው፣ እኔ ያንን መልካም ዘመን አይቶ ያለፉት እናቶች አባቶች ብሆን ኖሮ እድለኛ ነበርኩ። ግን ይሄንን መጥፎ ዘመንና ዘር ቆጣሪ የሆኑትን ትውልዶች ላይ በመድረሴ ደግሞ በጣም አዝናለሁ እኔ ማለት ነው። ግን ቢሆንም እንደነሱ ባለመቁጠር ለየት ያለ ሰው ሆኔ መገኘት እንፈልጋለሁ እንጂ በሆንኩኝ እያልኩኝ እነሱ እንደሚሉኝ፣ እነሱ ፋራነሽ እንደሚሉኝ አይደለም ራሴን የምቆጥረው። ራሴን የምቆጥረው ከእነሱ የተሻልኩ ሰው ነኝ ብዬ ነው እኔ ማለት ነው። ስለዚህ በጣም ብዙ ተደጋጋሚ ጊዜ የገጠሙኝ ልጆች ናቸው እንደዚህ የሚሉኝ። ተደጋጋሚ ቦታ በስራው አጋጣሚ የማገኛቸው በጣም ብዙ ልጆች ዘር ስለማልቆጥር፣ ከእነሱ ጋር ሀሳባቸው ጋር ብዙ ጊዜ ከአንዳንድ ሰዎች ሀሳብ ጋር ስለማንመሳሰል የምንጠላበት የምንገፋበት ብዙ ጊዜ አለ፣ ወይም ደግሞ የምንገፋበት አጋጣሚዎች ይገጥሙናል። ምክንያቱም ከነዛ ሰዎች ጋር ስለማንመሳሰል፣ ሀሳባቸውን ስለማንቀበል፣ okay እኔ አብረን እንደግ፣ አብረን እንስራ፣ አብረን እንለወጥ፣ እንሻሻል የሚሉኝ ከሆነ ተቃውሞ የለኝም። በዚህ ግን ዘር እንቁጠር፣ የእኛን ሰዎች አብረን ስንሰራ ራሱ የኛ ይሄኛ የሆኑትን ሰዎች ልናደላ ወይም ደግሞ ወደ ራሳችን ልናደርግ፣ ሌላውን ሰው ደግሞ ልንገፋ ማለት ነው። ከዛ በኋላ ልንበድላችሁ፣ ጫና ልናደርግባችሁ በሌላ ዜጎች ላይ እየተባበርንባቸው። ይሄ ግን ለእኔ አይዋጥልኝም። ማንም ሰው ቢጠላኝም ቢወደኝም በዚህ ከፈለገ ለምን መጥላት አይደለም፣ የፈለገውን አያደርገኝም። በዚህ ስለማልስማማ ማለት ነው። እና እንደዚህ አይነት ሰዎች አሉና እባካችሁ ድርጊታችሁ እና ወይ የምታደርጉትን ነገር ተቆጠቡ። ያው ብዙ ጊዜ ይወራል። በየትኛውም social media ላይ ወጥተን ስናያቸው ዘር የሚቆጥሩ እንደዚህ ነበራችሁ፣ እንደዚህ ነበራችሁ እያሉ ዝቅጥጥጥ ያለ አፋቸውን የሚዘረጉ በጣም ብዙ ልጆች እንዳሉ አውቃለሁ። ግን ውስጥ ለውስጥ ፊት ለፊት የወጡት እንኳን እንደውም በደንብ እናውቃቸዋለን፣ ችግር የለውም፣ ያው የእነሱ ግልጽ ነው። ግን ውስጥ ለውስጥ ደግሞ እንዲህ እየተሽለኮለኩ፣ እንደ እባብ እየተሽለኮለኩ መጥፎ መጥፎ ተግባርን የሚሰሩና መጥፎ ነገርን የሚያወሩ በጣም ብዙ ሰዎች ደግሞ አሉ፣ ፊት ለፊት ያልወጡት ማለት ነው። እና በጣም ነው እየተደነቅኩት እና የገረመኝ ማለት ነው። ምክንያቱም ፋራ ነሽ ሲሉኝ የግድ በቃ የግድ እኔ አካሌ ነኝ፣ እኔ እዚህ ውስጥ ነው ያለሁት፣ ስለዚህ እንደዚህ መሆን አለብኝ ብዬ ከእነሱ ጋር ስላልተላተምኩኝ፣ ከእነሱ ጋር ስላልተመሳሰልኩኝ የድሮ ሰው ነሽ፣ ፋራ ነሽ መባሌ በጣም ነው ያስገረመኝ። በጣም ደስተኛ ነኝ እንደዚህ አይነት ሰው ባለመሆኔ ማለት ነው። በተለይ ዘር ቆጣሪ ባለመሆኔ እጅግ በጣም ደስተኛ ነኝ። ድምፄን ቀስ ብዬ የማወራ ልጆቹ ስለተኙ ነው፣ እሺ ከይቅርታ ጋራ እና እንዳረብሻቸው ብዬ ነው ቀስ ብዬ የማወራ። እና በጣም የሚገርም ነገር ነው የሚገጥማችሁ በተለያየ ቦታ ስትሄዱ፣ ኢትዮጵያዎች ናቸው ወይ እስከ ማለት ያደርሳሉ አንዳንድ ሰዎች። ማለትም ምንድን ናቸው ተግባራቸው፣ ምንድን ነው ሀሳባቸው? እዚህ ላይ ይቀራሉ። ይሄ እኮ ስደት ነው፣ የሰው ሀገር ነው። እንጀራን ፍለጋ የሆነች ነገርን ይዘን ወደ ሀገራችን ለመሄድ ነው እኛ እዚህ የመጣ ነው እንጂ ዘርን ለመቁጠር ሚዲያ social media ተመቸን ብለን ሰውን የዘቀጠ ወይም ደግሞ መጥፎ ንግግር እየተናገረን ሰዎች ላይ ነገሮችን ለመለጣጠፍ አይደለም። እና በጣም ያስገረመኝ ነገር ስለሆነ ነው ይህንን ነገር ይህን ቪዲዮ ለመስራት የቻልኩት። ምክንያቱም ፋራ ለካ ፋራ ነበርኩ እንዴ! እኔ ፋራ፣ እኔ አራዳ ነኝ ስል ኖሬ ለካ ፋራ ነበርኩኝ። ፋራ መሆኔን ነገሩኝ አልኩኝ። በቃ ለካ መጥፎ ነገር የማያደርግ ሰው ፋራ ነው የሚባለው። ብዙ ጊዜ መጥፎ ተግባር ውስጥ አብራችሁ ከዛ ሰው ጋር ካልተሳተፋችሁ ፋራ ነው የምትባሉት። በጣም የሚገርም ነገር ነው። እስከ ዛሬ ግን እንደዚህ ፋራ መሆንን አላውቅም ነበር። እና ለማንኛውም ውድ ቤተሰቦቼ በጣም ያስገረመኝና ያስደነቀኝ ነገር ነውና ለእኔ እንደዚህ የሚያደርጓችሁ ጓደኞቻችሁ ካሉ፣ እንዲሁም ደግሞ እንዲሁ የሚያደርጉት በአቅራቢያችሁ ያሉ ሰዎች ካሉ ከነዚህ ሰዎች መራቅ ብቻ ነው የሚያስፈልገው። እኔ ከሱ ጋራ ለመቀራረብ እና ከሱ ጋራ ላለመለየት ብዬ የራሴ ማንነት መካድ አልችልም እና በዚህ ከተጠላችሁ ተጠሉ። ስለዚህ የራሳችሁን አቋም ይኖራችሁ ነው የምላችሁ ነው። በጣም ስላስገረመኝና ስላስደነቀኝ ነው ይህንን ነገር ያመጣሁላችሁ። እኔ ሰው በመሆኔ ብቻ ነው ሰውን የምቀበለውና ማምነው እና ይሄንን ይመስል ነበረ ዛሬ ልነግራችሁ የመጣሁት በጣም ስላስገረመኝ ስላስደነቀኝ ነው። እና እስቲ እንግዲህ ዘር ባለመቁጠር ፋራ ተባሉና ፋራ ላለመሆን ሞክሩ እሺ። እና በሌላ ቪዲዮ መልሼ እስከማገኛችሁ መልካም ጊዜ ይሆንላችሁ። ውድ ኢትዮጵያኖች ባላችሁ።